ሰላም ሰላም፣ ቢኒያም ነኝ። የቢኒ 27 የ YouTube channel ነው። ዛሬ ይዤላችሁ የመጣሁት እንዴት ቤታችን ቁጭ ብለን ከተለያዩ ዩኒቨርሲቲዎችም ሆነ website ኦች ላይ ሰርተፍኬት ያላቸውን ኮርሶች በነፃ መማርና ሰርተፍኬት ማግኘት እንችላለን የሚለውን ሲሆን፣ ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ እያልን፣ እንዲሁ ጥያቄ አስተያየት ካላችሁ ደግሞ በታች comment ቷ ላይ ጻፉልኝ፣ አየዋለሁ። ለእናንተ ጥያቄያችሁ መልስ ይዤላችሁ የምመጣ ይሆናል። ከቪዲዮአችን ጋር መልካም ቆይታ። ጎግል ላይ በመግባት digitaldefine.com ብለን screen ኑ ላይ እንደሚታየው search እናደርጋለን። ተመልካቾቼ፣ እንግዲህ እንደምትመለከቱት በመጀመሪያ ምርጫ ላይ የሚያመጣላችሁ select በማድረግ ወደ website ኡ ትገባላችሁ። እንደምትመለከቱት ይሄ ነው website ኡ። እንግዲህ እዚህ website ላይ ብዙ ነፃ ኮርሶች አሉ። እነሱን ነፃ ኮርሶች በመማር ሰርተፍኬት የምናገኝ ይሆናል። እዚህ free course የምትል button አለች። እሷ ላይ ስትገቡ ብዙ ኮርሶች free አሉ። አሁን እዚህ ጋር እንደሚያሳየን 450 በላይ free ኮርሶች አሉ። እነዚህ ሁሉ free ኮርሶች ናቸው። በ March ላይ እንግዲህ በያዝነው አመት ላይ እንትን የተባሉ ናቸው። እነዚህ ሁሉ ኮርሶች ነፃ ኮርሶች ናቸው። እነዚህን ኮርሶች ኦንላይን ላይ ቁጭ ብለን በመማር ሰርተፍኬት የምናገኝ ይሆናል። ከሱ በላይ እንግዲህ free certificate የሚል button አለ። እሱን አንዴ click ስታደርጉት እንግዲህ ተመልካቾቼ እንደምትመለከቱት የሚሰጣችሁን ሰርተፍኬት እዚህ ጋር ያሳያችኋል። አሁን ለምሳሌ እዚህ ጋር ከ1 እስከ 4 ኮርሶችን ወስዳችሁ primary certificate ማግኘት ትችላላችሁ። እንዲሁ ደግሞ ከ5 እስከ 9 ኮርሶችን silver certificate አለ። ከ10 እስከ 14 ደግሞ golden፣ ከ15 እስከ 19 ኮርሶች ደግሞ diamond አላቸው። ፕላቲኒየም ደግሞ ከ20 በላይ ኮርሶችን ከወሰዳችሁ platinum certificate ታገኛላችሁ። እንግዲህ ሰርተፍኬቱ ደግሞ ተመልካቾቼ ይሄንን ይመስላል። ይሄንን ይመስላል። እንግዲህ እንደምትመለከቱት ይሄን ይመስላል ሰርተፍኬቱ ማለት ነው። ስለዚህ በዚህ መንገድ ኦንላይን ላይ ቁጭ ብላችሁ ቤታችሁ ሆናችሁ ተምራችሁ ሰርተፍኬት ማግኘት የምትችሉ ይሆናል ማለት ነው ተመልካቾቼ። በሁለተኝነት የምናየው ይሄኛው እንግዲህ ይሄ HubSpotacademy.com የሚለው website ነው። እዚህ website ላይ ብዙ digital marketing ላይ በተለይ ብዙ ኦንላይን ኮርሶችን መውሰድ ትችላላችሁ። እንዲሁም ሰርተፍኬት የሚሰጣችሁ ይሆናል። እንደምትመለከቱት እዚህ ጋር Excel አለ፣ እዚህ ጋር ዲጂታል አለ፣ ሌላም ብዙም አሉ። አሁን እዚህ ጋር ለምሳሌ እዚህ ጋር ክብ ክብ button ኦች ላይ እናንተ እያሳለፋችሁ የምትፈልጉትን ኮርሶች፣ እናንተ መውሰድ የምትፈልጉትን ኮርሶች በነፃ ማግኘት ትችላላችሁ። እንዲሁም ሰርተፍኬትም የሚሰጣችሁ ይሆናል። አሁን ለምሳሌ አንዱን ኮርስ እንምረጥና እንዴት መጀመር እንደምትችሉ ላሳያችሁ። አሁን ለምሳሌ እዚህ ጋር start የሚል አለ። እሱን start ትሉታላችሁ። ከዛ እንግዲህ ወደ ፔጁ ያመጣላችኋል። እንግዲህ እዚህ ጋር የምትሞሉት ስማችሁን፣ የአባታችሁን ስምና ኢሜይላችሁን ከሞላችሁ በኋላ create account አርግታችሁ እንግዲህ ኮርሱን መጀመር ትችላላችሁ ማለት ነው። እንግዲህ ይሄንን ይመስላል ይሄ HubSpot.academy የሚለው website ማለት ነው። ተመልካቾቼ፣ በመጨረሻ ላይ የማሳያችሁ እንግዲህ አንድ website አለ። እሱም onlinelearning.harvard.edu/category/free የሚል እንግዲህ screen ኑ ላይ እንደምታዩት ብላችሁ search በማድረግ ጎግል ላይ ትገባላችሁ። ከዛ search ስናደርግ እንግዲህ እንደምትመለከቱት እንደዚህ የመጀመሪያ result ላይ ከላይ ያለው የመጀመሪያ የመጣልን result click አድርገን እንገባለን።
እንግዲህ እንደምትመለከቱት ተመልካቾቼ ይህ የሃርቫርድ ዩኒቨርሲቲ site ነው። የዩኒቨርሲቲው site ነው። እንግዲህ ይሄን ይመስላል የዩኒቨርሲቲው site። Free እዚህኛው price የሚለው ጋር እንገባና free የሚል አለ። Free የምትል እንትን አለች። እሷን tick እናረጋታለን። እንግዲህ free ብላችሁ select ስታደርጉ እንግዲህ የሚመጣላችሁ ምርጫዎች አሉ በ free የሚሰጡ ከሃርቫርድ ዩኒቨርሲቲ። እናንተ የፈለጋችሁትን ትምህርት free እናንተ መርጣችሁ መማር ትችላላችሁ። ለምሳሌ አሁን Introduction to Digital Humanity የሚለውን አሁን click ላድርግና ለምሳሌ ላሳያችሁ። እዚህ ጋር እንግዲህ እንደምትመለከቱት እንደዚህ አይነት page አምጥቶልኛል። አሁን እዚህ ጋር እንግዲህ እንደምትመለከቱት እንደዚህ አምጥቶልኛል። እዚህ ጋር የሚለው time ኡ አለ። Time ኡ የምትማሩበት ከ2 እስከ 4 hour ነው per week የምትማሩት። እንዲሁ እዚህ ጋር የምትማሩበትም language አለ። Subject ኡ humanity ሰባው። እዚህ ጋም ደግሞ ያው ቪዲዮም አለው ኮርሱ ላይ እና ቪዲዮቹም translate የሆኑት በእንግሊዘኛ ነው። እዚህ ጋር እንግዲህ እንደምትመለከቱት credit አለው። Credit እሱ አሁን ኮርሱን free ታገኙትና ግን ሰርተፍኬቱን ለመውሰድ እዚህ ጋር በ149 የአሜሪካን ዶላር ያስፈልጋችኋል ማለት ነው። እዚህ ጋር እሱን በመክፈል ሰርተፍኬቱን መውሰድ ትችላላችሁ። ግን ኮርሱን አሁን እዚህ ጋር free ታገኛላችሁ ማለት ነው። አሁን ለምሳሌ እዚች ጋር take course የምትላለች፣ እሷን በመንካት ወደ ኮርሱ እንገባለን። ኮርሱን ያሳየኛል። ስለዚህ ትምህርት የምጀምርም ይሆናል። ያው እንግዲህ እንደምትመለከቱት start ቀኗንም ጨምሮ እና ending ቀኑንም ከስር ያሳየኛል። ስለዚህ ኮርሱን እዚች ጋር tick በማድረግ እዚህ ጋር enroll የምትል button አለች፣ እሷን እነካታለን። እንግዲህ እዚህ ጋር እንደምትመለከቱት ስማችንን፣ username፣ የራሳችንን username እዚህ ጋር እንሞላ እና ኢሜይላችን እና password እዚህ ጋር create እናደርጋለን። እዚህ ጋር ደግሞ country የምንኖርበትን እንሞላለን ማለት ነው። ኢትዮጵያም አለች ቿትና ኢትዮጵያ ብለን እንግዲህ እዚች ጋር account create በማድረግ ኮርሱን መውሰድ እንችላለን ማለት ነው። ስለዚህ ይህን ይመስላል። ይሄኛው ምርጥ ነው። ከሃርቫርድ ዩኒቨርሲቲ ነው። እንግዲህ ሰርተፍኬት የምታገኙበት እንግዲህ የተወሰነ ብር ትከፍላላችሁ። ከዛ በዛን የከፈላችሁ ጊዜ ወዲያውኑ ሰርተፍኬታችሁን የሚልክላችሁ ይሆናል የሃርቫርድ ዩኒቨርሲቲ ማለት ነው። ስለዚህ እቤታችሁ ቁጭ ብላችሁ በዚህ መንገድ ከታዋቂም ዩኒቨርሲቲ ሰርተፍኬት ማግኘት ትችላላችሁ ማለት ነው። ስለዚህ ተመልካቾቼ ይሄን ይመስላል እንግዲህ ዛሬ ይዤላችሁ የመጣሁት። ጥያቄ አስተያየት ካላችሁ በ comment ቷ ቦታ ላይ ጻፉልኝ፣ አየዋለሁ። ቪዲዮን ከወደዳችሁት እንዲሁ like በማድረግ እንዲሁም ለቻናላችን ደግሞ አዲስ ከሆናችሁ subscribe በማድረግ የቻናላችን ቤተሰብ ይሁኑ እያለን ቸር ያቆየን።